ጻድቃን የሚመሰክርላቸው፣ ንጹሐ ማደሪያቸው፣ በእውነት የሚለምኑትን የሚሰማ፣ ባልቴቲቱን የሚሰውር፣ አባት እናት የሞቱበትን የሚያድን፣ የሃይማኖት ቅን ምስጋና ማረፊያ ላደረጋት ለቤተ ክርስቲያን ቅን መሪ የምትሰጥ፣ ሀብት ጸጋ ኃይል የመንፈስ ቅዱስ ጉባኤ የምትሆን ለከ እንዘ ንዌድስ ወናዕርፍ ለዝሉፉ በአልባቢነ ናስተማስል አምሳለ መንግሥትከ ቦቱ በእንቲአከ ወበእንተ ፍቁር ወልድከ እግዚእነ ኢየሱስ።
ምድረ ኢትዮጵያ የሶማሌ ሀገረ ስብከት ሊቀ ጳጳስ ክቡር ወንድማችን መምህር ጳውሎስ መልክዐ ሥላሴ ዓለም አቀፍ ሐዋርያችን፣ እግዚአብሔር ስሙ የተባረከ ይሁን። ለመጀመሪያ ጊዜ ዛሬ በዚህ ቦታ ያገኘነው መምህራችን፣ ወንድሞቼና ዲያቆናት፣ ወንድሞቼና እህቶቼ፣ እናቶቼና አባቶቼ፣ እንደ እግዚአብሔር ፈቃድ ሆኖ በአጭር ጊዜ ዛሬ በዚህ ብፁዕ አባታችንና መምህራችን መምህር ጳውሎስ መልክዐ ሥላሴ በመካከላችን ለመገኘት ችለዋል። ምንም አጭር ጊዜ ቢሆንም የተቻለውን ያህል ወንድሞችም እህቶችም በዚህ ጉባኤ ላይ ለመገኘት እንዲችሉ ጥሪ ተደርጎ ነበረ። እንግዲህ እግዚአብሔር የጠራቸው፣ የመንፈስ ቅዱስ ጥሪ የጠራቸው ወንድሞች፣ እናቶች፣ አባቶችና እናቶች ተገኝታችኋል። በመካከላችን በእውነት ሁላችሁን እስካሁን ድረስ በመልክ እንዲሁ በዩቱብ፣ እንዲሁም ዛሬ እኛ በዩቱብ ስናያቸው ነበር መምህር ጳውሎስን። ሌሎቻችሁም በዩቱብ ምናልባት ታውቋቸው ይሆናል። በአካል ግን ስለማናውቃቸው ይመስለኛል ዛሬ ብዙ ሆነን አልተገኘንም። ተስፋ አድርጋለሁ ነገ በርከት እንላለን። ከነገ በኋላ ግን ቤተ ክርስቲያኑ ይሞላል ብዬ ተስፋ አድርጋለሁ። እና ዛሬ የሚያስተምሩን መምህራችን መምህር ጳውሎስ መልክዐ ሥላሴ ናቸው። አንድም መዝሙር ከኔ ጋር እንዘምርና የወንጌል መዝሙር ወደ ትምህርታችን እንሄዳለን። ቃልህ ሲነገር ልስማ፣ ጌታ ሆይ እባክህ። ቃልህ ሲነገር ልስማ፣ ጌታ ሆይ እባክህ። ቃልህ ሲነገር ልስማ፣ ጌታ ሆይ እባክህ። ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ የልድያን ልብ እንደከፈትከው። ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ የልድያን ልብ እንደከፈትከው። ቃልህ ሲነገር ልስማ፣ ጌታ ሆይ እባክህ። ቃልህ ሲነገር ልስማ፣ ጌታ ሆይ እባክህ። ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ የልድያን ልብ እንደከፈትከው። ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ የልድያን ልብ እንደከፈትከው።
ቃልህ ሲነገር ልስማ ጌታ ሆይ እባክህ፣ ቃልህ ሲነገር ልስማ ጌታ ሆይ እባክህ፣ ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ የልድያን ልብ እንደከፈትከው። ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ የልድያን ልብ እንደከፈትከው። እግዚአብሔር ልባችን ይክፈትልን። በአገልጋዩ የሚነግረንን ሁሉ ለማስተዋል እንዲያበቃን ቅዱስ ፈቃዱ ይርዳን። መድረኩን ለመምህራችን እሰጣለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ መቃርዮስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የማዕከላዊ ካናዳና የሶማሌ አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር አባታችን መላከ ገነት ቆሞስ አባ ሰናይ የዚህ ታላቅ ደብር አስተዳዳሪ፣ መምህር ሰናይ ግሩም ነው። ክቡር አባታችን መላከ ገነት መምህር ሰናይ የዚህ ታላቅ ደብር አስተዳዳሪ፣ ወንድሞች ዲያቆናት፣ እዚህ የተገኛችሁ የእግዚአብሔር ልጆች፣ እስከ ሞት ድረስ በወደደን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አመሻችሁ? እንደምን ዋላችሁ? እንደምን ቆያችሁ? ይመስገን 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 እንድንለው አንደበታችንን የፈታ፣ እግሮቻችንን ወደ መቅደሱ ያፈጠነ፣ በመቅደሱ እንድንገኝ የፈቀደ፣ ከእኛ በላይ ለእኛ የሚያስብልን፣ የጨለማችን ብርሃን፣ የሞታችን ትንሣኤና የትንሣኤያችን በኩር፣ ከሞት ወደ ሕይወት ከርኩሰት ወደ ቅድስና ያሸጋገረን፣ የደከመ ጉልበታችንን በፍቅሩ ያደሰልን የአባቶቻችን አምላክ የእኛም አምላክ የአባቶቻችን አባት የእኛም አባት መድኃኒተ ዓለም ስሙ ለዘላለም የተመሰገነ ይሁን። ንጽሕተ ንጹሐን ቅድስተ ቅዱሳን ሰዓሊተ ምሕረት አቁራሪተ መዓት ለዓለም ሕዝብ ሁሉ የተስፋ ምንጭና የድኅነት ማስገኛ የሆነች እግዚአብሔርን የምናይባት የሕይወት መስታወታችን፣ ስለ አምላክ የምንነጋገርባት ቋንቋችን፣ የእድሜያችን ማስረዘሚያ ቀመር፣ የሕይወታችን ጣዕም፣ የኑሯችን ዋስትና፣ የምሕረት እናት ንግሥት፣ የፍጥረት ሁሉ እመቤት ንጽሕተ ንጹሐን ድንግል ማርያም እናታችን ስሟ የተመሰገነ ይሁን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት ሁሉ አምላክ ባከበራቸው ክብር እንደየክብራቸውና እንደየሞገሳቸው ክብርና ምስጋና ይድረሳቸው። እግዚኦ ጸራኅኩ ኀቤከ ስምዓኒ ወአጽምዕ ቃለ ስእለትየ ዘጸራኅኩ ኀቤከ። ተወከፈኒ ጸሎትየ ከመ ዕጣን በቅድሜከ አንሥእ እደዊየ መሥዋዕተ ሠርክ ሢም እግዚኦ ዐቃቤ ለአፉየ። መዝሙር 140 ቁጥር 1። የተሰበከውን ምስባክ ነው ትንሽ የምናብራራው። እንግዲህ አባታችንም በእናንተ በቁጥራችሁ መብዛት ቅር ብሏቸዋል። እረኛ በበጎቹ ላይ ያለውን ስሜት የመግለጥ መብቱ 100% የተከበረ ነው። ምክንያቱም መልካም እረኛ በጎቹን ያውቃቸዋልና ሲጠሩት ይመጣል። ንዑ ደቂቅየ ወስምዑኒ ፈሪሃ እግዚአብሔር እምሀርክሙ፣ ልጆቼ ሆይ ኑ እግዚአብሔርን መፍራትን አስተምራችኋለሁ ይላል መዝሙረኛው ዳዊት። የመልካሙ እረኛ የክርስቶስ ጥሪ ትውልዱን በቀኝ የሚሰበሰቡበትን የመጨረሻ ደሞዛቸውን በጊዜ እንዲሰበስቡ ነው። በምትኖሩበት ምድር በምድረ ካናዳ ስራ ፍለጋ ትንከራተታላችሁ። ምክንያቱም ደሞዝ ስላለው ነው ስራው። ከዚያ ለፍታችሁ ስራውን ካገኛችሁት በኋላ የአለቆቻችሁን ቁጣና ክፉ አመል ችላችሁ ትሰራላችሁ። ዓላማው መስራት ስለሆነ እየሰራችሁ ሁሉን ትቋቋማላችሁ፣ ሁሉንም ትቀበላላችሁ። ምክንያቱም ካልሰራችሁ መኖር አትችሉም። የሰው ልጅ ለመኖር መስራት አለበት፣ ያስፈልገዋል። ጢሞቴዎስ 6 ላይ እንደተጻፈው የሰው ልጅ በምድር ላይ ብዙ ነገር ላያስፈልገው ይችላል። የሚያስፈልገው ጥቂት ነው፣ ግን በጥቂቱ ውስጥም መስራት አለበት። ሰው ነው። የምንለብሰውና የምንበላው ካገኘን ይበቃናል ይላል ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ ሲጽፍ። ምክንያቱም የሰው ልጅ ለመኖር ሁለቱ ያስፈልጉታል። መጠለያ luxury ነው፣ ማደሪያ luxury ነው። የትም ማደር የትም መውደቅ ይቻላል። ሰማይን ጣራ አድርጎ መቋቋም ይቻላል። በካናዳ ይቻላል ትሉ ይሆናል። እግዚአብሔር ካስቻለ ሁሉም ይቻላል። ኑር ካሉት ምን ይሞቃል ነው የሚባለው? ንገሩኝ እንጂ መቃብር ይሞቃል ይላሉ። እውነት መቃብር ድሮ ሊበርድ ነው እንዴ? አፈር ነው አይደለም እንዴ? በዛ ላይ ሳጥን አለ ተቆፍሯል። የተነገረው ስለ ሙቀት ሳይሆን ስለ ምቾት ነው። አምነው ከተቀበሉት መቃብር ይመቻል ነው። ያቺ ትንሿ ጠርዝ 3 ክንድ ተኩል ትሞቃለች ማለት ትመቻለች ማለት ነው፣ እንኖር ከተባለ። ስለዚህ የመጠለያን ጉዳይ እግዚአብሔር ትቶታል። ምክንያቱ ምንድን ነው ያለው እሱ? እከተልሃለሁ ሲሉት ለቀበሮዎች ጉድጓድ ለሰማይ ወፎችም ማደሪያ ያላቸው፣ የሰው ልጅ ግን አለ ራሱን የሚያስጠጋበት የለውም አለ። ይህ ዓለም ድንኳን ነው፣ አያችሁ። ስለዚህ እንድንኖር የተፈቀደልን በድንኳን ነው። ሰማይ ጣራችን ናት፣ ከዋክብት አምፖሎቻችን ናቸው። መሬት መተኛ ፍራሻችን ነው። በታች ውሃ ጎርፍ ቢሄድብን ምን ቢሄድብን እንኖራለን። በሀገራችን ለምናኔ የተመቸው መጀመሪያውኑ የመናኞች መነሻ ስለሆነች ነው። ካናዳም የምናኔ መነሻ ብትሆን የበረዶ ጎርፍ አይረብሻትም። ለመናንያኑ ሲል እግዚአብሔር አየሩን እንደ ኢትዮጵያ ያደርገዋል ማለት ነው። ኑር ካሉት መቃብርም ይሞቃል። ሰው ሲመንን ለእግዚአብሔር የተመቸ ይሆናል። እግዚአብሔርም የሚመች ስፍራ ይሰጠዋል። ስለዚህ ጢሞቴዎስ ምን አለ? የምንለብሰውና የምንበላው ካገኘን ይበቃናል አለ። ሰው ካልበላ በስጋ ሲኖር ሬሳ ነው፣ ካልለበሰ እንስሳ ነው። ስለዚህ ስለ ሁለቱ ማሰብ አለበት። እንስሳት እርቃናችን ይገለጣል፣ ሰውነታችን ይታያል ብለው አያፍሩም፣ አይፈሩም። እንስሳት ናቸዋ። ሰዎች ግን ይህን ስለሚፈሩ እርቃናቸውን መሸፈን አለባቸው። ሰብእ ይከብር በእንተ ልብሱ ነው። ልብስ ለሰብእ ግርማ ሞገሱ። ሰው በልብሱ ይከብራል፣ ባለባበሱ ይከብራል። አንድ ወታደር እዚህ ቢመጣ ፖሊስ መሆኑን የምታውቁት በለበሰው ልብስ ነው፣ አይደለም እንዴ? ስለዚህ ልብሱ ለአንድ ወታደር የሚገባውን ሰላምታ ያሰጠዋል ማለት ነው። ትከሻው ላይ የጫነው የማዕረግ መጠን ደግሞ ሌሎች ወታደሮች እንዲሽቆጠቆጡለት ያደርገዋል። አንድ ካህን ሲመጣ ጎንበስ ብለን የምንሳለመው ልብሱ ነው። ልብሱ ግርማ ሞገሱ ነው። ማዕረጉን ክብሩን ይገልጠዋል። ምግብ ደግሞ ዘእንበለ ስጋ ኢትቀውም ነፍስ ነው። ነፍስ የምትንቀሳቀሰው በስጋ ማህደርነት ነው። ለቁመተ ስጋ ያክል መብላት አለብን። የሰው ልጆች ሲበሉ ለኃጢአት፣ ለበደል፣ ለርኩሰት ሳይሆን ለመንፈሳዊ አገልግሎትና ለክብር ተልእኮ የሚፋጠኑበት እንዲሆን ነው። ከዚህ ያለፈው ትርፍ ነው ይላል። ለዚህም ቢሆን በሰው ሀገር ስትኖሩ ትሰራላችሁ። ስትሰሩ ደግሞ አለቆቻችሁን ትችላላችሁ። ምክንያቱም አለቆቻችሁ ደሞዛችሁን ይከፍሏችኋል። በዚህ በስጋዊ ዓለም ለምድራዊ ጥቅም እንዲህ መሽቆጥቆጥ ካስፈለገ ለሕልውናችን፣ በሰማያዊ ዓለም ደግሞ ለእግዚአብሔር መንግስት መሽቆጥቆጥ ያስፈልገናል። መንፈሳዊ መሽቆጥቆጥ ደግሞ እግዚአብሔርን መፍራት ነው። እግዚአብሔርን መፍራት በወንጌል ነው የሚገለጠው። ስለዚህ ንዑ ደቂቅየ ወስምዑኒ ፈሪሃ እግዚአብሔር መሀርክሙ፣ እግዚአብሔርን መፍራት እንዳስተምራችሁ ልጆቼ ሆይ ኑ አለ። ስለዚህ ወደ እግዚአብሔር ቤተሰቦች የሚጠሩት እግዚአብሔርን መፍራት እንዲማሩ ነው። ዓለም ደፋር ስለሆነ የያዘውና የጨበጠው የማያረካው ሆኗል። መኖር ከቀነስን ቆይተናል እኮ። እየኖርን ነው እንላለን እንጂ እውነቱን እንናገር፣ ተስፋ አስቆረጥከኝ አትበሉን። ቀንሰናል። ሐኪሞቻችንን ስናዳምጣቸው ይህንን አድርግ ሳይሆን የሚሉን አታድርግ የሚለው ይበዛል። የዓለም ትእዛዝ ይሄ ነው። እግዚአብሔር ግን በጎ በጎ ነገሮችን ነው ለእኛ የሰጠን። እንዳናደርገው የከለከለን ኃጢአትን ነው። ባታደርግ ውስጥ ግን ብዙ አድርግ አለ። አትግደል የሚለው ውስጥ ማዳን አለ። ማዳን ያረካል። አትስረቁ የሚለው ውስጥ ደግሞ መመጽወት፣ መስጠት፣ መርዳት፣ መደገፍ አለ። አያችሁ። አትመኝ በሚለው ውስጥ ደግሞ ፍጹም ታማኝነትና የዋህነት፣ በጎ ሕሊናና ቅን አስተሳሰብ ለብሶ ይገኛል ማለት ነው። አታደርግ የሚለው ውስጥ ራሱ አድርግ የሚለው ይበዛል። የእግዚአብሔር ሕግ ፍቅር ፍቅር ብቻ ይሸታል። ዓለም ጋር ስትሄዱ ይሄንን እዚህ መጥታችሁ እግዚአብሔር ወደ ኋላ ተመለሱ ብሏችሁ አያውቅም። ለዘመጽአ ኀቤየ ኢይሰድዶ ወኢያወፅኦ አፍአ ነው። ወደ እኔ የሚመጣውን ከቶ ወደ ውጭ አላወጣውም። እግዚአብሔር ተመለስ ያለው በሽተኛ የገፈተረው ችግረኛ የለም። ለችግረኛው እየሰጠ ለበሽተኛው ፈውስን እየሰጠ አለ። ቤተ ክርስቲያንም የጸበል ደጇ ተከፍቶ የጸሎት ደጇ ተከፍቶ ብዙ የታመሙ ሰዎች እንዲፈወሱ ነው እና ታመናል። ግን የወንጌል ድግስ አለ ሲባል እግሮቻችን የበለጠ ይታሰራሉ። ምክንያቱም መዳናችንን የማይፈልግ ዲያብሎስ ባለጋራችን የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል፣ ድብት ይለናል። ስለዚህ የዓላማ ጽናት ያስፈልጋል ማለት ነው። መቀልበስ አለባችሁ ምእመናን፣ የሰይጣንን ወንጭፍ ቀልብሱት እንጂ እንዳትሄዱ ሲከለክላችሁ ታግላችሁ ሂዱ። ለጸሎት የምንነሳበት ሰዓትና የምንጸልይበት ሰዓቶቻችን በጣም በድካም የተሞሉ ናቸው። ሌላ ጊዜ አይደክመንም። ልክ ጸሎት ቤታችን ወይም የጸሎት ቦታችን ጋር ስንቆም ለአባታችን ሆይ ጉልበታችን ይብረከረካል። ኡፍ ቆይቼ ብጸልይ በጣም ይደክማል። አባታችን ሆይ እስቲ ሁል ቀን የምትጸልዩ ሰዎች ታውቁታላችሁ። የጸሎቷን ሰዓት በብዙ ትግል ነው የምታልፏት። ይሄ የእድሜ ልክ ትግል ነው። የእድሜ ልክ ድል ግን መሆን አለበት። ኡፍ ዛሬ ልተኛና ነገ ጸልያለሁ ካልን አለቀ በቃ። አንድ ቀን ብቻ በቂ ነው ለዲያብሎስ። ቅድም የተነበበው መዝሙር ሰምታችሁታል። ከአእላፋት ይልቅ የአደባባይህ አንዲት ቀን፣ በኃጥአን ድንኳን ከመቀመጥ ይልቅ በእግዚአብሔር ደጅ እጣል ዘንድ መረጡ። አእላፋት የተባሉት ሌሎች ቀኖች ናቸው። በዓለም ላይ ለሆንባቸው ቀኖች ዛሬ የተጠሩት ሰዎች ሰምተው መምጣት ያቃታቸው ሕይወት አእላፋት ነው። ብዙ ዘመን ኖረውታል፣ ግን አይሞላም። ዓለም አትሞላም። ከሞላችማ አታረካም። ሁል ጊዜ ከኛ ደማችንን መምጠጥ የሚፈልገው ዓለም ሲቀማን ይኖራል እንጂ ሲሰጠን አይኖርም። ሁሌ እኛ በራሳችን ላይ መሞከሪያዎች ነን። እኛ ጥቁሮች ስለሆነ እንዳታስቡ። ሰው ሁሉ የባለሙያዎች መሞከሪያ ከሆነ ቆይቷል። ሰው በሙሉ ነው መሞከሪያ የሆነው ጭካኔ በበዛበት ዓለም። እግዚአብሔር ግን እኛ ላይ ሞክሮ አያውቅም። እኛን አድርጎን ሰርቶን ያውቃል። ስሙ የተመሰገነ ይሁን። ስለዚህ እግዚአብሔር እንዲሰራችሁ መሰጠትን ነው ስትባሉ መምጣት ነው እና ባለመምጣት እኔ ይህን ያክል ሰው ከመጣ ምናልባት በቃ የዚህ ሁለት እጥፍ ቢሆን ነው ሰው። ታዲያ ይህን የሚያህል ቤተክርስቲያን ለዚህ ህዝብ ምን ያደርጋል እያልኩ ነው ሳስብ የነበረው ቁጭ ብዬ። ምክንያቱም ጉባኤ አለ ተብሎ ይህ ሰው ከመጣ ያ ሁሉ ሰው ምክንያታዊ ከሆነ እግዚአብሔር የነበረው ህዝብ ይሄ ብቻ ነው ማለት ነው። አሁን እኔ እየወቀስኩ አይደል፣ እንደ ወቀሳ እንዳታስቡት። ያላችሁት ለእግዚአብሔር ትበቃላችሁ። በ12 ነው የረካው መድኃኔዓለም። እናንተ በቂ ናችሁ፣ ግን እናንተም እንዳትጎድሉ ነው እኔ ይሄን የምናገረው። መልአኩ ሲመጣ እንዳያጣችሁ፣ የጥሪው ሰዓት ቅርብ ነው። እመኑኝ፣ ካጠገባችን ብዙ ሰዎች አፈትልከው ሄደዋል ሳይዘጋጁ። እኛም ከነሱ ጋር እንዳንሆን ምክንያት አናብዛ፣ ዌዘርን ምክንያት አናድርግ። ከዚህ የሚበልጥ ሌላ የቅጣት ዓለም የሚጠብቀው ትውልድ ውስጥ ነው ያለነው። ስለዚህ እግዚአብሔርን መፍራት መማር፣ ወደ ቤተ መቅደስ መገስገስ፣ በተቻለን አቅም ምክንያት ዋጋ የለውም። ይሄ የእግዚአብሔር ሰዓት ነው ከተባለ እግዚአብሔር ሰዓት ነው እና ለዓለም ብዙ ሮጠናል፣ ግን ከአእላፋት ይልቅ የአደባባይህ አንዲት ቀን ትበቃለች ነው እና ሁል ጊዜ ስትጠሩ መምጣትን አትርሱ። ትበቁታላችሁ ለእግዚአብሔር። እግዚአብሔር አሁን መቼም በእርግጠኝነት ምዕራፍና ቁጥር የሚያብራራ ብዙ ነው። ጓደኞቻችሁን ለምን ቀራችሁ ብትሏቸው ከእናንተ በላይ ሰብኳችኋል። ምን ዋጋ አለው? የጣፈጠ አማርኛ መንግስተ ሰማያት አያስገባ። መንገድ ላይ ነው የሚያስቀረው። ሰው ብዙ ስላወራ አይጸድቅም፣ መልካም ስለሰራ ነው የሚጸድቀው። ስለዚህ ክርስትና የሚፈልገው ተግባር ነው። ባልተቀባ ምላስ ብናወራው ቃለ እግዚአብሔሩን ጥቅም የለውም። እንደ ሰይጣን ሰባኪ የለም። መዝሙር 90ን ጠቅሶ ጌታን ሞግቶታል። ሰይጣንን ለማሸነፍ የሚችል ግን ክርስቶሳዊ ሰብዕና ያስፈልጋል። ለሰይጣን ቢመልስለት ኖሮ አይረካም። ለዲያብሎስ አትመልሱለት። ዓለም ዲያብሎስ ሆኗል ማለት ነው። ስለዚህ እኛን ማርኮናል። ብዙ ጥያቄዎች አሉ ውስጣችን። የምንኖራቸው ኑሮዎች የእውነት ናቸው የውሸት ብትፈትኑት የለም። እንደ ፈረንጆቹ ጠዋትና ማታ በኪኒን መኖር ከጀመርን ቆይተናል። ባንውጠው የምንሞት እስኪመስለን ድረስ ከትእዛዛት የበለጠ ይዘነዋል፣ ታስረናል ብዙዎቻችን። ስለዚህ እግዚአብሔር ያስፈልገናል። ምክንያቱም እንዲሁ ስንተወው ሁሉ ነገር የሚተው። ካናዳ የሚኖር አንድ ወንድሜ ካልጋሪ፣ ለካ ካናዳ ነው ያለሁት፣ እና ለ3 ወር ነው ረጅም ጊዜ ቆይ፣ ከዚህ በኋላ እንጀራ አትብላ ለ3 አመት ነው ለ2 አመት ተባለ እና እንጀራ ትቶ ሁል ቀን የሚመገበው በጣም ትንሽ ትንሽ ዳቦ ይበላል፣ የገብስ ዳቦ። ጨጓራ የለህም ጨጓራ ተባለ። ከዛ መኖር ጀመረ እና አንድ ቀን አንድ ገዳም ሄደ፣ ሀገራችን ውስጥ የሚገኝ ገዳም። እዛ ተቀምጦ ሰው ሁሉ እንጀራ ይበላል። ከቅዳሴ ተወጥቶ እንጀራ ይበላሉ። አሁን ኧረ እመቤቴ ማርያም አንቺ ታውቂያለሽ፣ ደጅሽ መጥቼማ ልብላ ብዬ በላው። በሕይወቴ እንደዛን ቀን የሚጣፍጥ ምግብ በልቼ አላውቅም። በሕይወቴ ከዛ በኋላ ኪኒን ውጬ አላውቅም። በሕይወቴ ከዛ በኋላ ጨጓራዬን ታምሜ አላውቅም አለ። እዚህ ሀገር ከመጣ 5 ዓመት ጨርሶ ስድስተኛ ዓመቱን ይዟል። እግዚአብሔር መልስ አለው። ደጅ ስትጠኑ የተቆረጠውን ነገር ይቀጥላል፣ ባዶውን ይሞላል። ስለዚህ ኑ ስትባሉ ነው፣ ግድ የለም። መምህሩም ይምጡ፣ አባም ይምጡ፣ ማንም ሰው ይምጣ፣ ወንጌል አለ ከተባለ ነው። ሰባኪም ሳይመጣ ማንም ሳይመጣ ኑ ከተባላችሁ ነው። እግዚአብሔር ነው የጠራችሁ፣ ሰው አይደለም። ስለዚህ ዛሬ መጥታችኋል። የመጣችሁ ሰዎች እመኑኝ፣ ይዛችሁ የምትሄዱት ነገር አለ። ሳትይዙ አትሄዱ። ወፍጮ ቤት ገብቶ ዱቄት ሳይነካው የሚወጣ ሰው አለ እንዴ? ይሄ ሁሉ ጸሎት፣ ይሄ ሁሉ ምንባብ፣ ይሄ ሁሉ ዝማሬ ዘምራችሁ በባዶ እንሄዳለን የሚል ልብ ካላችሁ ከሞታችሁ ቆይታችኋል ማለት ነው። ስለዚህ እናንተ በሕይወት ያላችሁ ሰዎች ናችሁ። በዚህ ቅዝቃዜ ሕፃናት ልጆቻቸውን ታቅፈው የመጡ ሰዎች አሉ። እረ ደግሞ ብርዱን አልችለውም ብለው ደግሞ የቀሩ ሰዎች አሉ። እሳት እየሞቁ፣ ዓለም እንዲህ ናት። ጴጥሮስ እሳት እየሞቀ እንዳይቀር እግዚአብሔር አነቃና መለሰው። አሁንም በረዶውን ፈርተው እሳት እየሞቁ በፈሪሳውያንና በረበናት አይሁድ መምህራን ድምፅ ስራ ፈተው ቁጭ ያሉ ሰዎች አሉ። በስራ ጉዳይ የቀሩት አይደሉም። በእርግጠኝነት በርካታ ሰዎች ከእሳቷ ላይ ከምነሳ ይቅርብኝ ብለዋል። ሌላ ብዙ እሳት አለ፣ ግድ የላችሁም፣ ይህም ብዙ አትሞቁት በሏቸው። ሌላ እሳት አለ። ማስፈራራት ሳይሆን መጽሐፍ የሚለውን ነው የምንናገረውና እግዚአብሔር ከዚህ ይሰውረን ሁላችንንም። እግዚኦ ጸራኅኩ ኀቤከ በሉ እስኪ ሁላችሁ። እግዚኦ በሉ፣ ጸራኅኩ ኀቤከ ስምዓኒ ወአጽምዓኒ ቃለ ስእለትየ ዘጸራኅኩ ኀቤከ። ተወከፈኒ ጸሎትየ ከመ ዕጣን በቅድሜከ። ይበቃናል። እግዚአብሔር ጸሎታችንን እንደ ዕጣን በፊታችን ይቀበልልን። አቤቱ ወደ አንተ ጮኽኩ ስማኝ። አቤቱ ወደ አንተ ጮኽኩ ስማኝ። ወደ አንተ ስጮህም የልመናዬን ቃል ስማ። ወአጽምዓኒ ቃለ ስእለትየ ዘጸራኅኩ ኀቤከ። ወደ አንተ የጮኽኩትን፣ አባቴ አባቴ ብዬ የጠራሁትን፣ አውጣኝ አውጣኝ ብዬ የተማጸንኩበት ተማጽኖዬን ስማኝ፣ ጸሎቴንም በፊትህ እንደ ዕጣን ተቀበልልኝ ይላል። ልመናዬንም ስለቴንም እጅ መንሳቴንም እንደ ሰርክ መስዋዕት አድርገህ ተቀበልልኝ። ለከንፈሮቼ ጠባቂ አኑር፣ የአፌንም መዝጊያዎች በሮች አቤቱ ጠብቃቸው፣ መዝጊያውን ጠብቅ ይላል። እግዚአብሔር እጅ መንሳታችንን ይቀበልልን፣ ጸሎታችንን ይቀበልልን። ዛሬ የተሰበከው ምስባክ ነው። ክርስቲያኖች የሚተነፍሱት አየር ጸሎት ነው። አቤቱ ጸሎቴን ስማኝ ነው። ዳዊት ብዙ ጥያቄዎች አሉት፣ እኛም ብዙ ጥያቄዎች አሉን። አሁን እንደ ቀልድ የተነገረው አንዱ አረፍተ ነገር በሕይወታችን ውስጥ ብዙ መልስ አለው። አቤቱ ጸሎቴን ስማኝ፣ በቃ አቤቱ ልመናዬን ስማኝ፣ ወደ አንተ ጮኻለሁ። ሌላ መጮኺያ የለውም ማለት ነው። ሰዎች የጩኸት አቅጣጫቸውን ማዘጋጀት አለባቸው። እዚህ ጸሎት ላይ የምንሰማው አቤቱ የሚለው ቃል አባት ሆይ፣ ፈጣሪ ሆይ፣ አምላኬ ሆይ፣ እኔን ያስገኘኝ ሁሉን ማድረግ የምትችል ሆይ የሚለውን ቃላት ይተካሉ። የሁሉ አስገኚ፣ የሁሉ ፈጣሪ፣ እኔን የፈጠርከኝ አቤቱ ሆይ ነው። አባቴ ሆይ ይልና ወደ አንተ እጮኻለሁ፣ ሌላ መጮኺያ የለውም ማለት ነው ዳዊት። ሌሎች የምጮህባቸው ጩኸቶች የሚሰሙኝ ስላልሆኑ አንተን ብቻ ነው የምጠራው። ስማኝ አባቴ፣ አምላኬ፣ ፈጣሪ አንተ ነህ። የምንመካባቸው ቁሳቁሶች እግዚአብሔር ሊሰጠን የሚችለው መልስ ሊመልሱልን አይችሉም። ብዙ ገንዘብ ሊኖረን ይችላል፣ ጥሩ እንቅልፍ ግን አያስተኛንም። እንጀራ በፊታችን ተከምሮ ይሆናል፣ ደስ ብሎን አንመገብም። ያለ እግዚአብሔር ፈቃድ የበላ ደስ ብሎትም ተድላን የቀመሰ ማን ነው ይላል መጽሐፍ። ስለዚህ መጀመሪያ ሰዎች ነፍሳቸው እግዚአብሔርን ማወጅ አለባት። ድንግል ማርያም እናታችን መልአኩ ቅዱስ ገብርኤል መጥቶ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ጸጋ የሞላብሽ አንቺ ነሽ፣ ከፍጥረት ሁሉ በላይ አንቺ የከበርሽ ነሽ እያለ ነገራት። ይሄ ሁሉ ምስጋና ለእኔ አይገባኝም አለች። እናቴ ሔዋንን ያሳታት ዲያብሎስ እኔን ደግሞ በዚህ ዘመን ሊጥለኝ ነው ብላ ነበር። እሷ ድንግል በድንግልና ትጸንሳለች የሚለውን ስታይ ከእሷ ዘንድ ደርሼ እግሯን አጥቤ ማይ ቀድቼ ታዝዤላት ነበር ስትል የነበረችው። መልአክ መጥቶ ያቺ ሴት አንቺ ነሽ ሲላት እቺ መልእክት የስህተት ናት አለች። እንደ ሔዋን ድጋሚ እንዳልስት ስትል መንፈስ ቅዱስ ይጸልልሻል፣ ይህ የሚወለደው ከሶስቱ ቅዱስ አንዱ ቅዱስ ነው፣ ለእግዚአብሔር የሚሳነው ነገር አለን አላት። ለዚህ መልስ የላትም። እስመ አልቦ ነገር ዘይሳነው ለእግዚአብሔር። መልአኩ የረታት በዚህ ነው። መልአኩ ቅዱስ ገብርኤል እመቤታችንን የሚያሳምንበት ቃላት አልነበረውም። ኤልሳቤጥ ከሸመገለች ካረጀች በኋላ ልጅ አገኘች አላት። እመቤታችን እንዴት በዚህ ቃል ታምናለች? ኤልሳቤጥ ብታረግዝ ከዘካርያስ ነው። እመቤታችን ግን ልጅ ትወልጃለች ብትባል ከማን ነው? ምንም ጥቅስ የለውም። መልአኩ ሲጨንቀው ኤልሳቤጥና ዘካርያስን ጠቀሰ። ይሄ አዲስ ጥቅስ አይደለም። ይሄ ለአብርሃምና ለሳራ የተደረገ ነው። እመቤታችን ላይ ግን የሚሆነው በታሪክ ውስጥ አንድ ጊዜ ለመጨረሻም ለመጀመሪያም ጊዜ ነው። ስለዚህ ይሄ ለአንቺ ነው የሆነው፣ እግዚአብሔር ይህን ማድረግ ይሳነዋል ሲላት እኔ ለእግዚአብሔር ምኑ ነኝ አለች፣ ባሪያው ነኝ አለች። ስሟ የተመሰገነ ይሁን። ከዚህ ቀጥሎ የተናገረችው ቃል ነው ልብን የሚነካው። ኤልሳቤጥ ዘንድ ሄዳ ተአበዮ ነፍስየ ለእግዚአብሔር። አባ ጊዮርጊስ ዘጋስጫ በአብይ ዜማ በሰዓታት ላይ ወትቤ ማርያም ተአበዮ ነፍስየ ይላታል። ወትቤ ማርያም ተአበዮ ነፍስየ ለእግዚአብሔር። ማርያም እንዲህ ትላለች፣ ነፍሴ እግዚአብሔርን ታላቅ ታደርገዋለች። የክርስቲያኖች ነፍስ እግዚአብሔርን ታላቅ ማድረግ አለበት። እንደ አባቷ እንደ ዳዊት ተአበዮ ነፍስየ ለእግዚአብሔር። አባቷ ዳዊት ጎሳ ልብየ ቃለ ሰናየ ወአነ አዕድ ግብርየ ለንጉሥ፣ እኔ ስራዬን ለንጉሥ እናገራለሁ አለ። ዳዊት ንጉሥ ነው። ንጉሥ ለማን ይናገራል? ንግስና የባህሪውን ሆነ ለእግዚአብሔር ደካማነቴን፣ ባርነቴን፣ የእሱን ጌትነት እየተናገርኩ እያወጅኩ ጎሳ ልብየ ቃለ ልቦናዬ የስራዬን ድካሜን ለእግዚአብሔር በመንገር ብርታትን አገኝ ዘንድ አንደበቴ በጎ በጎ ነገርን አወጣ አለ። ይህን ይዞ አባ ሕርያቆስ ደግሞ እግዚአብሔርን ታላቅ አደርገዋለሁ ያለችውን እመቤታችንን ለማመስገን ልቦናዬ በጎ ነገርን አወጣ አለ። በረከታቸው ይደርብን የአባቶቻችን። ስለዚህ ዳዊት ደግሞ ምን አለ? ስለዚህ ሲናገር እመቤታችን ተአብዮ ነፍሴ ያለችለትን ንጉሥ አቤቱ አለው፣ ወደ አንተ ጮኻለሁ፣ ሌላ ምጮህበት የለኝም። ይሄ መልእክት ማለት እመቤታችን የዳዊትን ጸሎት ተርጉማው ነው ያቀረበችው። አቤቱ ወደ አንተ ጮኻለሁ፣ አንተ ታላቄ ነህ፣ አንተ ፈጣሪ ነህ፣ ከአንተ ሌላ አምላክ የለኝም እላለሁ አለ። ቅዱሳት መጻሕፍትን ስናገላብጥ የምናገኘው ተመሳሳይ ጸሎት ክፍል ነው። አባ ጊዮርጊስ ዘጋስጫ የእመቤታችንን ተአብዮ ነፍስየ፣ የዳዊትን ደግሞ ጎሳ ልብየ ቃለ ሰናይ እንዲሁም እግዚኦ ጸራኅኩ ኀቤከን ሲያብራሩት ወይንም ሲጸልዩት ታላቁ አባታችን አባ ጊዮርጊስ ምን አሉ? ኢሰማዕነ ወኢርኢነ ወኢነገሩነ አበዊነ ከመ ቦ ባዕድ አምላክ ዘእንበሌከ። አልሰማንም፣ አላየንም፣ አባቶቻችንም አልነገሩንም። ካንተ ሌላ አባት፣ ካንተ ሌላ በረከት፣ ካንተ ሌላ ሕይወት፣ ካንተ ሌላ መጋቢ፣ ካንተ ሌላ ጸሎት ሰሚ፣ ካንተ ሌላ ገመናን ሸፋኝ፣ ካንተ ሌላ አልባሽ፣ ካንተ ሌላ አጉራሽ፣ ካንተ ሌላ ጭንቀትን የሚያራግፍ፣ ካንተ ሌላ ቀንበር የሚያነሳ፣ ካንተ ሌላ ሸክምን የሚያራግፍ አለ ብለው አልነገሩንም። ስሙ የተመሰገነ ይሁን አምላካችን። እግዚኦ ጸራኅኩ ኀቤከ ስምዓኒ፣ አቤቱ ወደ አንተ ጮኽኩኝ ስማኝ። ወአጽምዕ ቃለ ስእለትየ፣ ኧረ የጩኸቴንም ድምፅ ስማ። ከከናፍሮቼ የሚፈሰውን በልቦናዬ ውስጥ ያለውን ለቅሶዬን ጩኸቴን ስማኛል። ዘጸራኅኩ ኀቤከ፣ አባቴ ሆይ አባት አባት እያልኩ የኃጢአት ጉድጓድ ውስጥ ሆኜ የጮኽኩትን ጩኸቴን ስማኝ፣ አድምጠኝ፣ የጩኸቴን ቃላቶች አድምጥ አለ። ከዚያ በኋላ ጸሎቴን እንደ ዕጣን በፊትህ ተቀበልልኝ። ተወከፈኒ ጸሎትየ ከመ ዕጣን በቅድሜከ። የተቸገረ ሰው ጩኸት ነው፣ ያጣ ሰው ጩኸት ነው። እንደ ዕጣን ይህን ጸሎቴን ተቀበልልኝ አለ። አባቶቻችን ዛሬ ይህ ጸሎት ለምን እንዲጸለይ ያደረጉ? ከዘመን ዘመናት በፊት አልጫ የሆነው ዓለም እንዲጣፍጥ እግዚአብሔር ወደዚህ ዓለም አንዲት ብርሃን ሊያመጣ ሲያስብ ጸሎተኛ ወላጆችን እግዚአብሔር አዘጋጀ። ክልኤቱ አእሩግ አመ በከዩ ብካየ ረከቡ ወለተ ዘታስተሰሪ ጌጋየ። ሁለቱ አረጋውያን ለቅሶን ባለቀሱ ጊዜ፣ ባነቡ ጊዜ፣ እግዚኦ ጸራኅኩ ኀቤከ፣ አቤቱ ወደ አንተ ጮኽኩ እያሉ በለመኑ ጊዜ እግዚአብሔር አንዲት ሴት ልጅ ሰጣቸው ይላል። ዛሬ ወደዚህ ዓለም የብርሃናት ፈጣሪ፣ የሕይወት መገኛ፣ ጸጋን በፍጹም ጸጋ የሚሰጥ ተብሎ የተነገረለት አምላከ ብርሃን ወላዴ ሕይወት በተወደደ ልጁ ሊያድነን ሳይራራ ለገዛ ልጁ ሂድ ተወለድ ሙትና ዓለምን አድነው ብሎ ሊልከው አብ ልጁን ሊልክባት የመረጣት እናት ወደዚህ ዓለም የመጣችበት ቀን ነው። ስሟ ለዘላለም የተመሰገነ ይሁን። እመቤታችን እንዲሁ አልተገኘችም። ስለ እመቤታችን ስናወራ የዛሬው ቀን ዳዊት እንደ ጮኸው ጩኸት ወላጆቿ ጮኸዋል። ረጅም ዘመናት አልቅሰዋል። እግዚአብሔርን በመፍራት የሚኖሩ፣ የገንዘብ ችግር የሌለባቸው፣ ዓለም ይህን ትመስላለች። ገንዘብ ስታገኝ ልጅ በማጣት ትፈተናለህ።
ብዙ ልጆች ይኖሩሽና ደግሞ የምታበይው በማጣት ትፈተኛለሽ። ዓለም አሟልታ አታውቅም። ማቻቻል የሚችለው ማን ብቻ ነው? እግዚአብሔር ብቻ ነው። እግዚአብሔር ሲሰጥ ይቻቻላል። እግዚአብሔር ሲያስተካክል ይቻቻላል። ማቻቻል፣ ማካካስ፣ መሙላት የሚችል እግዚአብሔር ነው። ስለዚህ ልቦናችሁን ሁሉ እግዚአብሔር ላይ አድርጉ። ነፍሳችሁን እግዚአብሔር ላይ ጣሉ። ነፍስነሰ ትሴፈዎ ለእግዚአብሔር እስመ ረዳኢነ ወምስካይነ። መጠጊያችን፣ ረዳታችን፣ ኃይላችን እርሱ ነውና ነፍሳችን ማንን ተስፋ ታደርጋለች? ንገሩኝ። ደከማችሁ መሰለኝ። እግዚአብሔርን ተስፋ ታደርጋለች። እግዚአብሔርን ተስፋ የሚያደርግ ልብ አይደክምም። ወተሰፈዎ ለእግዚአብሔር ተዐገሥ ወአጽንዕ ልበከ። ወተሰፈዎ ለእግዚአብሔር ተዐገሥ ወአጽንዕ ልብከ። ወተሰፈዎ ለእግዚአብሔር፣ እግዚአብሔርን ተስፋ አድርግ ይላል። በርታ፣ ልብህም ይጽና። እግዚአብሔርን ተስፋ አድርጊ፣ በርቺ፣ ልብሽ ይጽና። ዓለም ባለ ጥያቄ ካደረገችን ቆይታለች፣ ባለ መልስ ግን አይደለችም። ዓለም መልስ መልሳ አታውቅም። ጥያቄ ፈጣሪ ናት በሕይወታችን። ከእኛ ትፈልጋለች፣ እኛን ጠያቂዎች ታደርገናለች። መልሱንም ከኛው ትፈልጋለች። እግዚአብሔር ግን ጠያቂ አድርጎን መልስ ከልክሎን አያውቅም። የምንፈልገውን ጠይቀነው ጎድሎብን አያውቅም። እግዚአብሔር አምላካቸው የሆነ ሕዝቦች ምስጉን፣ ብፁዕ ሕዝብ ዘእግዚአብሔር አምላኩ፣ እግዚአብሔር አምላኩ የሆነለት ሕዝብ ምስጉን ነው ይላል። እግዚአብሔር አምላኩ ከሆነለት ሰው እድለኛ ነው። ሁል ጊዜ እግዚአብሔር አምላኬ ነህ በሉት። አባታችን ያዕቆብ ከወንድሙ ከኤሳው ኮበለለ። ብቻውን በማኅፀን ውስጥ ሆኖ በኩርናን ለማግኘት ያደረገው ትግል ከተወለደ በኋላ ሲያድግ ተሳካለትና በረከቱን ቀምቶ ከእናት አባቱ ቤት የወንድሙን ቀስት ሸሽቶ ሄደ። በዘላንነት ኑሮ ለእግዚአብሔር ባልተመቸ ጎዳና ይኖር የነበረው ኤሳው ደግሞ በረከትን በማጣቱ ምክንያት ቢሰጠውም አይጠቀምበትም፣ ብኩርና ተሰጥቶት በምስር ሸጦታል። ስለዚህ ድጋሚ እንኳን ቢሰጠው በረከት የሚሸጠው ስለሆነ ለማይሸጠው ለሚጠቀምበት እግዚአብሔር በረከትን ሰጠ። ያዕቆብ ብቻውን ሄደ። የብቸኞች አባት እግዚአብሔር አብሮት ሆነ። ስትመጡ ከሀገራችሁ ቪዛ ስትጠይቁ ሰልፍ ስትይዙ ብቻችሁን ነበራችሁ። የአንድ ሰው ፓስፖርት አሳይታችሁ ነው። በጫካም መጣችሁ፣ በወንዝም መጣችሁ፣ በምንም መጣችሁ። እዚህ እስክትደርሱ ድረስ ግን የነበራችሁ መታወቂያ አንድ የማንነታችሁ ብቻ ነው። መታወቂያ የማይጠየቅ ድንበር ተሻጋሪ ከኛ ጋር የማይለየን ግን ማን ነበር አብሮን? እግዚአብሔር ብቻ ነበር። የማይተው እግዚአብሔር ነው። ስሙ የተመሰገነ ይሁን። አልተውህም፣ አልጥልህም፣ አልለይህም ይላል መጽሐፈ ኢያሱ ላይ። ኢያሱን ሲያበረታው እግዚአብሔር ሙሴን ባህር ሲከፍል አብሬው ነበርኩ ከአንተም ጋር ሆናለሁ አለ። ኢያሱ ዮርዳኖስን ከፈለ። ሙሴ የኤርትራ ባህርን ሲሻገር ኢያሱ ቆሞ አየ። አሁን ደግሞ ኢያሱ ከአንተ ጋር ሆናለሁ ያለውን እግዚአብሔር ሲያምን ዮርዳኖስን ተሻገረ። ብዙ የምንሻገራቸው ዮርዳኖሶች አሉ። ከአባቶቻችን ጋር የሆነው እግዚአብሔር ከእኛ ጋር እንዲሆን ነፍሳችን የእግዚአብሔርን ታላቅነት ማወጅ አለባት። ያኔ ሙሉ እንሆናለን። ያዕቆብ አባታችን ሄደ፣ ብቻውን በረሃ ላይ ተኛ። በሰላም ቦቱ እሰክብ ወእነውም እስመ አንተ እግዚኦ በተስፋ ባሕቲትከ አኅደርከኒ። በሰላም ወደ መኝታ ሄጄ ተኛለሁ፣ አንተ በተስፋ ታሳድረኛለህ ይላል ዳዊት። የእግዚአብሔር ክንድ ላይ የተኛ አይቃዥም። ስለዚህ ምን አለ አባታችን ያዕቆብ? ድንጋይ ተንተርሶ በሎዛ ጎዳና ጫፍ ላይ ተኛ ይላል። ዝም ብሎ ተኛ። ካርታ የለው፣ ድምፀ አራዊቱ ግርማ ሌሊቱ አለ። ኡፍ ብሎ ተኛ። የእግዚአብሔር ክንድ ላይ ከተደገፈ ሰው አይፈራም። የትም እንውደቅ ያስቀመጠውን የማይረሳ ጌታ ያገኘናል። አሜሪካ እንሁን ጂንካ፣ አርባ ምንጭ እንሁን አውሮፓ፣ እግዚአብሔር ያገኘናል። እግዚአብሔር መልክዓ ምድር አይከለክለውም። ቁም የሚለው ወታደር፣ ተመለስ የሚለው ድንበር ጠባቂ የለም። ያስቀመጠውን የማይረሳ ጌታ ከወደቅንበት ያነሳናል። እግዚአብሔር ችግራችንን ይመልከትልን የሁላችንንም። እናም ያዕቆብ እግዚአብሔርን ስላመነ በሎዛ ጎዳና ድንጋይ ተንተርሶ ተኛ። ሌሊቱ እንደ ቀን ብርሃን ሆነ። እስመ ጽልመትኒ ኢይጸልም በኀቤከ ወሌሊትኒ ብሩህ ከመ መዓልት በአምጣነ ጽልመታ ከማሁ ብርሃና። ጨለማ በአንተ ዘንድ ከቶ አይጨልምም። ሌሊቱ እንደ ቀን ብርሃን ነው ይልና ሌሊት እንደሆነ እንዲሁ ብርሃን ይሆናል አለ። አባታችን ያዕቆብ በሎዛ ጎዳና ላይ ተኝቶ ሌሊቱ እንደ ቀን ብርሃን ሆነለት። መንገድ ላይ መተኛቱን ብቸኝነቱን ረሳ። የብቸኞች አባት እግዚአብሔር አብሮት ሆነ። እግዚአብሔር በላይዋ ላይ ተቀምጦባት አንዲት መሰላል አየ። ኮንኪ ተንከተመ ለዕርገት ውስተ ሰማይ ብርሃንኪ የዐቢ እምብርሃነ ፀሐይ። አዎ፣ ከምድር እስከ ሰማይ የምትደርሰዋን መሰላል እመቤታችንን ያኔ አየ። ይቺን ቦታ ቤቴ ላላት ቤተ እግዚአብሔር ማለት ነው። ዘይት አፍሶ ሐውልት አቁሞ ምን አለ? እግዚአብሔር አምላኬ ቢሆንልኝ፣ ወደሚጓዝበት መንገድ አብሮኝ ቢሄድ፣ ወደ ወላጅ ወደ ወገኖች የምበላውን እንጀራ ቢሰጠኝ፣ የምለብሰውን ልብስ ቢሰጠኝ፣ ወደ አባቴም ቤት በጤና ቢመልሰኝ እግዚአብሔር አምላኬ ይሆንልኛል። በጣም ትልቅ ቋንቋ ነው።
እግዚአብሔር አምላኬ ይሆንልኛል። ብፁዕ ሕዝብ ዘእግዚአብሔር አምላኩ። እግዚአብሔር ብታጡም ብታገኙም አምላክ ይሆናችሁ። እግዚአብሔር አምላክ ከሆናችሁ ማጣት ውስጥ ማግኘት አለ። አንዳች የሌለን ስንሆን ሁሉ የኛ ነው። እግዚአብሔር አምላካችን ከሆነ፣ እግዚአብሔር አምላኬ ከሆነልኝ አለ። እግዚአብሔር አምላኬ አለ ከኔ ጋራ ከሆነ፣ እግዚአብሔር ከኔ ጋራ ከሆነ አለ፣ በሚሄድበት መንገድ ቢጠብቀኝ፣ በዚችም መንገድ በጉዞዬ ከኔ ጋራ ቢሆን። ሲነቃ የተናገረው ቃል ይሄ ነው። የምበላውን እንጀራ ቢሰጠኝ፣ የምለብሰውን ልብስ ቢሰጠኝ፣ ወደ አባቴም ቤት በሰላም ቢመልሰኝ። ይሄን ነው የጠየቀው። ሜዳ ላይ ነው የተኛው። የምንለብሰውና የምንበላው ካገኘን ይበቃናል። ሌላው ትርፍ ነው። መች በላን? ይሄ ምድር መች አስበላን? ሮጠን የመጣንበት ዓለም እዚህ ስንደርስ ራሴን አመመኝ ብላችሁ ሐኪሙ ጋር ስትሄዱ ሁለተኛ አትብሉ ብሎ የምትወዱትን ምግብ ይከለክላችኋል። መች ሰጠን? ዓለም እኮ ቀሚ ናት። የዕለት እንጀራችንን ስጠን ያልነው እግዚአብሔር የዕለት እንጀራ ሲሰጠን፣ ምድር ላይ ያለው ዶክተር ደግሞ ከበላኸው ትሞታለህ ይለናል። መሀል ላይ እኮ ነው ያለነው። የዕለት እንጀራችንን እግዚአብሔር ሰጥቶን ልንበላው ስንል ኦ ይሄ ከባድ ነው፣ ላንተ አይስማማህም፣ ላንቺ አይስማማሽም፣ ይሄን ከበላሽ ትሞቻለሽ ይልሻል። እግዚአብሔር የዓለምን ድምፅ ከመስማት ይጠብቀን። ሀበነ እግዚኦ አዕይንተ አእምሮ ወትረ ኪያከ ይርአያ ብሎ ወአእዛኒነሂ ቃለ ዘባሕቲትከ ይስማዕ። አቤቱ የእውቀት ዓይኖችን ስጠን አንተን እንይ ይልና ጆሮቻችንም ምድርን ከመስማት ይልቅ የማንን ቃል ብቻ ይስሙ? ያንተን ቃል ብቻ ይስሙ ይላል። እግዚአብሔር ጆሮቻችንን ይባርክልን። ሰዎች እግዚአብሔርን ከሰሙ ሙሉ ይሆናሉ። አምላኬ ይሆንልኛል አለ። የተጨነቀ ሰው ጸሎት ይሄ ነው። ሰው ሲጨነቅ እግዚአብሔርን አምላኩ ያደርግ። እግዚአብሔር በማጣትና በማግኘት እንደ ጉቦ የሚመለክ አምላክ አይደለም። ከሰጠኝ አመልክሃለሁ፣ ካልሰጠኝ። ያዕቆብ እግዚአብሔር ያንን ባያደርግለት አምላኩ አይሆንለትምን? አይደለም። እምነቴ ይጨምራል፣ ተስፋዬ ባንተ ላይ ጽኑ ይሆናል፣ እኔ አድጋለሁ፣ ለልጆቼ እናገራለሁ። የተስፋ የሕይወት መንገዴ በፍቅር የተሰነቀ እንዲሆን፣ በእምነት የተገነባ እንዲሆን አምላኬ ይሆንልኝ አለ። ሲጀምር እኮ እግዚአብሔር ከኔ ጋር ቢሆን በቃ ይሄ አልቋል። ሲያልቅ እግዚአብሔር አምላኬ ይሆንልኛል። እግዚአብሔር አምላኩ የሆነለት ምስጉን ነው። ከምንም ነገር በፊት እግዚአብሔርን የታመነ ምስጉን ነው። አቤቱ ወደ አንተ ጮኻለሁ ብሎ በችግሮቹ ውስጥ ሁሉ እግዚአብሔርን ቀድሞ የሚጮህ ምስጉን ነው። ወደ እርሱ የሚቀርብ ሰው ምስጉን ነው። እግዚኦ ጸራኅኩ ኀቤከ የሚል ምስጉን ነው። ኢያቄምና ሐና ምስጉኖች ናቸው። እግዚኦ ጸራኅኩ ኀቤከ በየቀኑ ጸሎታቸው ነበር። ስምዐኒ ወአጽምዐኒ ቃለ ስእለትየ ዘጸራኅኩ ኀቤከ፣ ወደ አንተ የምጮኸውን የጩኸቴን ድምፅ ስማኝ ነው። አንድ ልጅ ነው የሚለምኑት። ክልኤቱ አእሩግ አመ በከዩ ብካየ፣ ሁለቱ አረጋውያን አለቀሱ፣ አነቡ፣ ጸለዩ። እስከ እርጅና ዘመናቸው ድረስ ተስፋ አልቆረጡም። አንድ እርምጃ ሳንራመድ አይ ልጅ የለኝም በቃ ከዚህ በኋላ አልወልድም ብለው ተስፋ የቆረጡ ሰዎች አሉ። የተቆረጠ የሚቀጥል አምላክ ነው ያለን። ስሙ የተመሰገነ ይሁን። ደረቅ እንጨት ማለምለም ይችላል። እግዚአብሔር በስተርጅና የጎበኛቸው ሰዎች እልፍ አእላፋት ናቸው። በመጽሐፍ ቅዱስ ውስጥ እንኳን ልጅ ያጡ ብዙ ተጎብኝተዋል። ራሔል እንኳን ልጅ አጥታ ኖራ ኖራ የወለደችው ዮሴፍ ታላቅ በረከት ሆኖላታል። የዮሴፍና የብንያምን በረከት ምድሪቱን እግዚአብሔር ሞልቶታል። ስሙ የተመሰገነ ይሁን። ስለዚህ እግዚአብሔር ሲሰጥ ሞልቶ ይሰጣል። ሐናም ሳሙኤል አጥታ ኖራ ኖራ እስመ መካን ወለደት ሰብዓተ ወውላድሰ ስእነት ወሊደ ብላለች እኮ። አልቦ ጻድቅ ከመ እግዚአብሔር እኮ። አትሳቱ፣ በኩራት አትናገሩ፣ እግዚአብሔር አዋቂ ነው። ጩኹና ለምኑታ። እግዚአብሔር የለመኑትን ይሰማል። በቸገራችሁ ጊዜ ጩኹ። ጸሎት እስትንፋስ ነው። ኦክስጅን እንደ መተንፈስ ነው። ያለ ጸሎት መኖር አይቻልም። ይህ ዓለም ባህር ነው። ባህር ውስጥ ደግሞ ለመኖር ዋናተኛ መሆን ያስፈልጋል። ያለ ዋና አይቻልም። ዋናተኞች ጠላቂ የሆነ ውሃ ውስጥ ይገቡና አየር ስበው ገብተው ብዙ ይቆያሉ። ቆይተው ቆይተው አየር ሲጨርሱ ምን ይሆናሉ? እንዳይሰጥሙ በዛው ዘለው ይወጡና ስበው ተመልሰው። ቤተክርስቲያን እንዲህ ናት ለኛ። አሁን የምትወጡት የሚጠብቃችሁ ባህር ነው፣ የሚያፍነው ባህር። ከዚህ ብዙ ኦክስጅን ሰብስባችሁ ትሄዳላችሁ። ቸርነቱን፣ ፍቅሩን፣ ረድኤቱን፣ በረከቱን፣ ኃይሉን፣ ጌትነቱን፣ ተስፋውን፣ ረድኤቱን፣ ጽናቱን፣ እምነቱን ይህን ይዛችሁ ትወጣላችሁ። እዛ ክህደቱ፣ ክፋቱ፣ ሐሜቱ፣ ተንኮሉ፣ ጨለማው፣ ውድቀቱ ይጠብቃችኋል። ስትታገሉት ትኖሩና ድጋሚ ሊያፍናችሁ ሲል ትገቡና አየር ትስባላችሁ። አየር መሳቢያችን ይሄ ነው። መጸለያችን ክርስቲያን ጸሎት ኦክስጅን ነው። ስንጸልይ እግዚአብሔር ወደ ውስጣችን ይገባል። እግዚአብሔር ንጹሕ አየራችን ነው። እግዚአብሔር ሲገባ ሰው ሲተነፍስ ኦክስጅን ያስገባል። ምን ያወጣል? Carbon dioxide አይደል? ከዛ እሱን ያወጣ፣ የተቃጠለ አየር ማለት ነው። አያችሁ፣ ከውስጥ የተቃጠለው ንጹሑ ስለገባ ገፍቶ ያወጣዋል የተቃጠለውን። ምክንያቱም ንጹሑ ጉልበተኛ ነው። ንጹሑን ጉልበተኛ አድርጉት። ንጹሑ እግዚአብሔር ነው። እግዚአብሔር በሕይወታችሁ ጉልበተኛ ይሁን። እግዚአብሔር ፍቅር ነው። እግዚአብሔር ሲገባ ሰይጣን ይወጣል። በፍቅር የተከፈተ ልቦና እግዚአብሔር ይገባበታል። ልባችንን በፍቅር እንክፈተው። እግዚአብሔር ከገባ ማንም አይገባም። መዓዛው ዙሪያችንን ያጅበዋል። በእግዚአብሔር መዓዛ የታጀበ ሰው ምን ይጎድልበታል? ንገሩኝ እስኪ። ምንም። ስለዚህ በጸሎት የታጀበ እግዚኦ ጸራኅኩ ኀቤከ የሚል ይህ አይነት ህይወት ካለ በማጣት ውስጥ ማግኘት ምንም አይኑራችሁ፣ እግዚአብሔር ይኑር። እግዚአብሔር ሙሉአችን ነው። እግዚአብሔር ሙሉአችን ነው ለኛ። እሱ ካለ ሁሉ የኛ ይሆናል። እግዚአብሔር ከኛ ጋር ይሁን። ሁሉ ሞላላቸው፣ ምንም የላቸውም፣ ግን ልጅ ይፈልጋሉ። አለቀሱ፣ አነቡ፣ ጸለዩ፣ ለመኑት ለመኑት ያለማቋረጥ። አይ እግዚአብሔር ትቶኛል ብሎ አላቆመም። እንደ ማቆም ያለ ኪሳራ የለም። ምእመናን በጽናት እግዚአብሔርን ለምኑት። ሳትሰለቹ ከዚህ ደጅ አትውጡ። እዚህ ቤት መታችሁ ደክሟችሁ ብትተኙ ይሻላል። ዓለም ላይ ሆናችሁ ዛሬ ደክሞኛል፣ እዛ ሄጄ እንቅልፍ፣ እዚህ ተኙ። በነፍሳችሁ ውስጥ ከሰውነት ሕዋሳቶቻችን ውስጥ ስራ የማያቆመው የሰውነታችን ክፍል ታውቃላችሁ። ጆሮአችን አያቆምም። ምናልባት ሳምባችን ሁሌ ይሰራል፣ ልባችን ይሰራል። እምላችሁ አምስቱ የስሜት ሕዋሳቶቻችን ውስጥ active ሆኖ ሁሌ የሚቀጥለው ጆሮ ነው። ዓይን ተከድኖ ጆሮ ይሰማል። ጆሮ ይሰማል። ስለዚህ ይሰማል። ትሸከሙታላችሁ። ብታንቀላፉም ብትደክሙም ቃለ እግዚአብሔር በጆሮአችሁ ይፍሰስ። ሲንቆረቆር ሲንቆረቆር በሕልሜ ነው በእውኔ ነው ቅድም አባ እንዲህ ሲሉ የሰማሁት ብላችሁ ትጠይቃላችሁ። አረ ቅድም ሲያስተምሩ ነበረ እንዲህ ብላችሁ አታውቁም? አንዳንዴ ሰመመን ውስጥ ሆናችሁ እዚህ መሆን ይሻላል ከአእላፋት ይልቅ የአደባባይ አንዲት ቀን በኃጥአን ድንኳን ከመቀመጥ ይልቅ በእግዚአብሔር ቤት እጣል ዘንድ መረጥኩኝ። የእግዚአብሔርን ቤት መጣል አለው፣ ዓለምን ደግሞ መቀመጥ አለው። መቀመጥ የድሎት ነው፣ መጣል የጉስቁልና ነው። እግዚአብሔር ቤት መጎስቆል ይሻላል ዓለም ላይ ከመመቸት ነው መልእክቱ። ከዓለም ወዳጅነት ይልቅ የእግዚአብሔር ፍቅር ይልቃል ነው። የሚበልጠውን ያዙ ወንድሞችና እህቶች፣ አባቶችና እናቶች። ሰዎች የማይጠቅመውን እንክልካይ የሆኑ የማይረቡ ነገሮችን እየሰበሰበ ትልቁን በረከት ትቶታል። ትልቁን በረከት። ብዙ ጊዜ እኔና እናንተ ወደ ስጋው ደግሞ አንቀርብም። እኛ ውስጥ ደግሞ አክራሪ ወይንም ሃይማኖታዊ አጥባቂነታችን የሚታየው በሌሎች ጉዳዮች ላይ ነው። ከሌሎች ጉዳዮች የሚበልጠውን መንግስቱንና ጽድቁን ፈልጉ፣ ከዛ ሌላውን አብራችሁ ታስተካክሉታላችሁ። መጀመሪያ በስጋ ወደሙ የሚኖር ሰውነት፣ እግዚአብሔርን ተስፋ አድርጎ የሚመላለስ ሰብእና ካለው ሰው ሌላው ይቃናለታል። አስተማሪ እግዚአብሔር ነዋ። በዚህ መንገድ ሂድ፣ ይሄኛውን ብታደርጊው ጥሩ ነው። አሁን አንቺ ቆራቢ ነሽ፣ ስጋ ወደሙ እየተቀበልሽ ነው። ስለዚህ የሚያስፈልግሽ ይሄንን ነው፣ ይሄንን ነው፣ ይሄንን ነው። እስቲ በሀገራችን የባንክ ስራ ያገኘ አንድ ሰው ወይንም የፕሮቶኮል ስራ፣ የሆቴል ማናጀርነት ስራ እስከሚያገኝ ድረስ በቁምጣና በጂንስ ልታዩት ትችላላችሁ። ስራ እንደጀመረ የምታውቁት ምን ለብሶ ታገኙታላችሁ? ንገሩኝ እንጂ። የክት ልብስ፣ የስራ ልብስ፣ ሙሉ ልብስ ይለብሳል። ስርዓቱን ይጠብቃል። Okay፣ ይሄ ሰውዬ ትልቅ ሰው ሆነ ማለት ነው ይባላል። Responsible ሆነ ማለት ነው። ኃላፊነት የሚሰማ ሆነ ማለት ነው። ስራ አገኘ። እግዚአብሔር ስራ ይስጠን ለሁላችንም። የነፍስ ስራ ይስጠን። ስለዚህ የታቦት ስራ ይስጠን። እንዘምራለን እኮ እኛስ የታቦት ምን አለብን እንላለን። ስራ አለብን፣ ኃላፊነት አለብኝ ነው። አየህ፣ የታቦት ስራ አለብኝ። የእመቤቴ የጽዋ ማህበር ስራ የታቦት ስራ ነው። ሰንበቴ ቆሎ ቆልቶ ማዘጋጀት የምን ስራ ነው? ንገሩኝ እስኪ። አያችሁ፣ የታቦት ስራ ነው። እነዚህ የታቦት ስራ፣ ድሃ ማብላት፣ የተራበ ማብላት የማን ስራ ነው? ንገሩኝ። የታቦት ስራ ነው። ሰው የእግዚአብሔር ታቦት ነው። የታሰረ መጠየቅ የታቦት ስራ ነው። ሰንበትን የተጣሉ ማስታረቅ የታቦት ስራ ነው። እነዚህ ሁሉ የሚገነቡት በጸሎት በተገነባ ሰውነት ላይ ነው። እኛ ሳንገነባ ሌሎችን መገንባት አንችልም። እኛ ከተገነባን ግን በማጣት ውስጥ የምንጸል ሰይጣንን የሚያሳፍር ተፈጥሮ እየጸለዩ ማሸነፍ ነው። ሐናና ኢያቄም ያደረጉት ይህንን ነው። ጎደለብኝ ብለው አልተነጫነጩ፣ አመሰገኑት። እግዚአብሔርን በማመስገን ብፁዕ ሕዝብ ዘየአምር የብቦ እግዚኦ በብርሃነ ገጽከ የሐውሩ። እልልታን የሚያውቅ ሕዝብ፣ ምስጋናን የሚያውቅ ሕዝብ የተመሰገነ ነው፣ ብፁዕ ነው ይላል። ምስጉን ሕዝብ እግዚአብሔርን ሁሌ አጣው ብሎ የማይነጫነጭ የሚያመሰግን ነው። እግዚኦ በብርሃነ ገጽከ የሐውሩ፣ አቤቱ በፊትህ ብርሃን ይሄዳሉ። አቤቱ አቤቱ የሚሉ በፊትህ ብርሃን ይሄዳሉ። እግዚአብሔርን አምላኬን አምላኬን የሚሉ በፊቱ ብርሃን። ያዕቆብ ብቻውን ሄዶ እግዚአብሔር ወደ አባቴ ቤት በሰላም ቢመልሰኝ፣ የምበላውን እንጀራ ቢሰጠኝ፣ የምጠጣውን ቢሰጠኝ፣ የምለብሰውን ልብስ ቢሰጠኝ፣ ወደ አባቴም ቤት በሰላም ቢመልሰኝ፣ ይችን ብቻ ነው የጠየቀው። እግዚአብሔር ግን ከዛ አብልጦ በልጅና በትዳር ባርኮ ቤቱንና ሕይወቱን ሞልቶ ጠበቀው። አያችሁ፣ ትንሽ ለምኑ ብዙ ይሰጣችኋል እግዚአብሔር።
በትንሽ ከእግዚአብሔር እጅ በምናገኛት ከረካን እንሞላለን። አምስት እንጀራና ሁለት ዓሣ ይዞ እቺ ለእኔ አትበቃኝም ብሎ ያልተነጫነጨው ብላቴና የእግዚአብሔር መዳፍ ላይ ሲያስቀምጥ ሕዝቡ ሁሉ ጠግቦ ስንት ተረፈ? ንገሩኝ እንጂ። 12 መሶብ። እንዲህ ያስተርፋል እግዚአብሔር። ያለህ አምስት እንጀራ ይሆናል፣ ሁለት ዓሣ እግዚአብሔር እጅ ላይ ያስቀምጠው 12 መሶብ ታተርፋለህ። እግዚአብሔር ይሙላልን ለሁላችንም። አንዳንድ ጊዜ ለእግዚአብሔር ቤት የሚያስፈልግ ነገር አድርጉ ሲባሉ calculate አታድርጉ። ለእግዚአብሔር ቤተ መቅደስ calculate አታድርጉ። ለበጎ ነገር calculate አታድርጉ። እጆቻችሁ የዘገነውን ስጡት ለእግዚአብሔር ቤት። እንኳን የእግዚአብሔር እኛ የመጣ ነው የእግዚአብሔር ቤተ መቅደስ ተቃጥሏልና አብረን እንስራ ብለን ነው አይደለ? ሰው እኮ እየተቃጠለ ነው በቁሙ። በኃጢአት የሚቃጠል በእሳት የሚቃጠሉትን የሶማሌ ሰማዕታት እንዳታስቧቸው። እነሱ ነፍሳቸው በእግዚአብሔር መንግስት ነጭ ለብሳ እየዘመሩ ነው። ራእየ ዮሐንስ ላይ እንደተጻፈው ይብላኝልን ለኛ ሰልፋችን ላልታወቀው። አያችሁ፣ የኛ ገና ነው አለየለትም። ስለዚህ ብዙ የታቦት ስራ ያስፈልገናል። በጸሎት፣ በስግደት፣ በጾም፣ በምጽዋት፣ በበጎ ትሩፋት። ያኔ በእግዚአብሔር ብርሃን እንሄድ። እግዚኦ በብርሃነ ገጽከ ወበጽድቅከ ይትሌዐሉ ኩሎ አሚረ ወበስምከ ይትፌሥሑ፣ ወበስምከ ይትፌሥሑ ኩሎ አሚረ ወበጽድቅከ ይትሌዐሉ። በስምህ ቀኑን ሙሉ ደስ ይላቸዋል የሚያመሰግኑ፣ አቤቱ አቤቱ የሚሉ፣ በአንተ ደስ የሚላቸው ይልና በጽድቅህም ከፍ ከፍ ይላሉ ይልና እስመ ምክሐ ኃይሎሙ አንተ፣ የኃይላቸው ትምክህት አንተ ነህ። መመኪያችን እግዚአብሔር ነው። አለኝታችን እግዚአብሔር ነው። ኃይላችን እግዚአብሔር ነው። በማጣት የምንቀንሰው ስላገኘን የምናሞግሰው አይደለም። እግዚአብሔር ሁልጊዜም እግዚአብሔር ነው። እግዚአብሔር ሁሌ እግዚአብሔር ነው። የሙሴ እህት ማርያም እግዚአብሔር ስሙ እግዚአብሔር ነው አለች የምትለው ስታጣ እግዚአብሔር ስሙ እግዚአብሔር ነው። እግዚአብሔር ስሙ እግዚአብሔር የሚለው ቃል ቸርነቱን፣ ደግነቱን፣ ይቅርባይነቱን፣ ከሃሌ ኩሉነቱን ሁለንተናዊ ማንነታችን ውስጥ ጣልቃ ገብቶ የተሻለ የሚሰራ አባት መሆኑን ይገልጣል። ስሙ ለዘላለም ይክበር ይመስገን። እግዚአብሔር ስሙ እግዚአብሔር ነው አለች። የኤርትራን ባህር የከፈለ፣ ፈርዖንን ከነሰራዊቱ ያሰጠመ እግዚአብሔር ስሙ እግዚአብሔር ነው። እግዚአብሔር ስሙ እግዚአብሔር ነው። በአፍንጫ ውስጥ ትንፋስ ውኆች የከመረ እግዚአብሔር ስሙ እግዚአብሔር ነው። መካኒቱን ሰባት እንድትወልድ የሚያደርጋት እግዚአብሔር ስሙ እግዚአብሔር ነው አለች ሐና። ባዶዋን የሚሞላ እግዚአብሔር ስሙ እግዚአብሔር ነው። ከኛ በላይ ለእኛ የሚያስብልን እግዚአብሔር ስሙ እግዚአብሔር ነው። ጭንቀታችንን የሚሰማ እግዚአብሔር ስሙ እግዚአብሔር ነው። ችግራችንን የሚጋራ እግዚአብሔር ስሙ እግዚአብሔር ነው። ከዮሴፍ ጋር የተሸጠ እግዚአብሔር ስሙ እግዚአብሔር ነው። ከሰለስቱ ደቂቅ ጋር እሳት ውስጥ የገባ እግዚአብሔር ስሙ እግዚአብሔር ነው። ከዮናስ ጋር በአሳ ሆድ ውስጥ የቆየ እግዚአብሔር ስሙ እግዚአብሔር ነው። እግዚአብሔር ስሙ እግዚአብሔር ነው። ታምራትን የሚያደርግ፣ ብቻውን ታምራት የሚያደርግ እግዚአብሔር ስሙ እግዚአብሔር ነው። በምድረ በዳ ሕዝቡን የሚመግብ እግዚአብሔር ስሙ እግዚአብሔር ነው። በብቸኝነት ኑሯችን ውስጥ ከእኛ ጋር ችግራችንን የሚጋራ እግዚአብሔር ስሙ ማን ነው? አታውቁትም አይደል? እግዚአብሔር ስሙ ማን ነው? እግዚአብሔርን እግዚአብሔር ነህ በሉት። አቤቱ ወደ አንተ ጮኻለሁ። ሐናና ኢያቄም ይሄንን ያሉት፣ ብናጣም ብናገኝም አንተ ስምህ እግዚአብሔር ነው። አለቀሱ። ረከቡ ወለተ ዘታስተሰሪ ጌጋየ። በዛሬው ዕለት ግንቦት 1 ቀን በሊባኖስ ተራራ ላይ ሁለቱ አረጋውያን ያለቀሱትን የእንባቸውን ውጤት ድንግል ማርያምን አገኙ። ስሟ ለዘላለም የተመሰገነ ይሁን። የኢያቄምና የሐና የጸሎታቸው ውጤት ድንግል ማርያም ለትውልዱ ብርሃን ሆነች ይላል ደራሲው። ለወንጌላውያን ኩልነ ዘኮነተነ ምስካየ፣ ለወንጌላውያን ለሁላችን መጠጊያችን ሆነች። እግዚኦ እግዚኦ ብለው እናትና አባቷ በጸሎትና በስለት በእንባ ያገኟትን ለቤተ መቅደስ ቢሰጧት ባዶውን መቅደስ ሙሉ አደረገችው። ወልድ መድኃኒት ክርስቶስ የቤተ መቅደሱን ወይን አፈለቀችልን። የቤተ መቅደሱን ሕይወት አወጣችልን። የቤተ መቅደሱን ፀሐይ አወጣችልን። በበግ ደም የነበረውን ቤተ መቅደስ አንዴ ብቻ ታርዶ ዓለምን ሁሉ የሚያርሰውን በግ መቅደስ ውስጥ እንዲኖር ነጩን በግ ሰጠችን። ስሟ የተመሰገነ ይሁን። እሱም ታርዶ ከረሃባችን የሚያጠግበን፣ ከጥማታችን የሚያረካን፣ ስብራታችንን የሚጠግን፣ የተስፋችን መያዣ ቁልፍ፣ የባዶነታችን ሙላት፣ ስንደክም የሚያበረታን፣ ስናጣ የሚሰጠን፣ ስንወድቅ የሚያነሳን፣ ስንንገዳገድ የሚያጸናን፣ ሲቸግረን የሚሞላልን እርሱ በጉን ልትወልድ ድንግል ማርያም ዛሬ ተወለደች። ስሟ የተመሰገነ ይሁን። የሰው ልደት እንኳን እንዴት ይከበር ይሆን? የድንግል ማርያም ልደት ግን በንፍሮ በሊባኖስ ተራራ ላይ ተከበረ። ምክንያቱም ትውልዱ የሚበላው የለውም። እሷ ግን የምትወልደው ልጅ በግ ይሆንና ትውልዱን ያጠግባል። አሁን ያለንበት ዘመን አስተርእዮ ይባላል። የመገለጥ ዘመን ነው።
እሷ በደጅ ተወለደችና ልጇን በደጅ ወልዳ ለዓለም ገለጠችው። አስተርእዮ በሰማይ የነበረው በምድር ሆነ፣ በምድር ተገለጠ። ስውር የነበረው አምላክ በድንግል ማርያም ታየ። የሚታየውን ሕይወት ልትወልድልን ድንግል ማርያም ሊባኖስ ተራራ ላይ ታየች። ዛሬ ልደታ ነው። የቤተ ክርስቲያናችን ግጻዌም አቤቱ ጩኸቴን አድምጥ፣ እጅ መንሳቴንም ጸሎቴንም እንደ ሰርክ መስዋዕት እንደ ዕጣን ተቀበልልኝ አለ። እንደ ኢያቄምና እንደ ሐና ጸሎት ጸሎታችንን እግዚአብሔር ይስማልን ወገኖች። ለወንጌላውያን ኩልነ ዘኮነተነ ምስካየ፣ ለወንጌላውያን ለሁላችን መጠጊያ ሆነችን ይላል። የምንሰብከው በእርሷ፣ የምንሰበሰበው ሐዲስ ኪዳንን ተቀብያለሁ የሚል ትውልድ ድንግል ማርያም ከሌለችበት ደረቅ ነው። የሐዲስ ኪዳን ልምላሜዋ ድንግል ማርያም ናት። ወልድ ክርስቶስን ወልዳ ወንጌልን የወለደች እርሷ ናት። የወንጌል እናት እርሷ ናት። የሐዲስ ኪዳን እመቤት እርሷ ናት። የመጀመሪያዊቷ መምህርት እሷ ናት። ወኩሎ ዘይቤለክሙ ግበሩ፣ የሚላችሁን አድርጉ ብላ የሰበከች እርሷ ናት። አብ በደመና የተናገረውን ቃል የሰማው ዮሐንስ ብቻ ነው። ዝንቱ ውእቱ ወልድየ፣ ክርስቶስ ከውሃ ሲወጣ ሰማይ ተከፈተ ነው አይደል? ወተጠሚቆ እግዚእ ኢየሱስ ሶበሂ ወፅአ እማይ ወናሁ ተርኅወ ሎቱ ሰማይ መጽአ ቃል እምደመና ዘይብል ዝንቱ ውእቱ ወልድየ ዘሠመርኩ ኪያሁ ዘአፈቅሮ ሎቱ ስምዕዎ። የምወደው የምወልደው ልጄ ይሄ ነው የሚል ቃል መጣ፣ ሰማይ ተከፈተ ይላል። እግዚአብሔር ሰማይን ይክፈትልን ለሁላችንም። ሰማይ የሚከፈት የሚዘጋ ሆኖ አይደለም፣ ምስጢረ ሥላሴ ተገለጠ ሲል ነው። ምስጢረ ሥላሴ በእርሷ በታቦርና በዮርዳኖስ ሶስት ጊዜ ተገለጠ ነው። በላዕሌኪ ወበዮርዳኖስ ወበታቦር ሥልሰ ጊዜያተ ይላል አባታችን የግብረ ሕማማት ላይ፣ መልክአ ሕማማት ላይ በአንቺ ላይ በዮርዳኖስና በታቦር ሶስት ጊዜ ምስጢረ ሥላሴን እግዚአብሔር ገለጠ ይላል። ምስጢረ ሥላሴ በአዲስ ኪዳን የተገለጠው ሶስት ጊዜ ነው። በእመቤታችን ላይ ተገለጠ፣ በዮርዳኖስ ተገለጠ። እሷ እመቤታችን አብ ወልድ መንፈስ ቅዱስ አድረውባታል። ማኅደረ ሥላሴ ትባላለች። አብ ለአጽንኦ፣ ወልድ ለለቢሰ ሥጋ፣ መንፈስ ቅዱስ ለአንጽሖ። ይሄ ነው መንፈስ ቅዱስ እግዚአብሔር የሥላሴ ማደሪያ እመቤታችን ሆናለች። ከሶስቱ አካል አንዱ አካል በሥጋ ተገልጦባታል። እሷ የተወለደች እናታችን ድንግል ማርያም ሥላሴን ሰጊድን ለትውልድ ልታስተምር፣ ወትሜህሮሙ ሰጊደ ለሥሉስ ማሕየዊ፣ ማሕየዊ ለሚሆን ለሥላሴ መስገድን ሰጊድን ልታስተምረን የዓርብ ውዳሴ ማርያም እንደሚለው ድንግል ማርያም ዛሬ ተወለደች። ስሟ ለዘላለም የተመሰገነ ይሁን። የፈጠራትን ልትወልደው ድንግል ማርያም በደጅ ተወለደች። የፈጠራትን በደጅ ልትወልደው ለዓለም መዳን እናትና ልጁ አንድ ላይ ነው የመጡት። እርሷ በውጭ ተወለደች ተገፍታ፣ እሱም ለእንግዶች ማደሪያ ስፍራ ጠፍቶ በውጭ ተወለደ። ውጭ የወደቀውን ሰው ወደ ቤት ሊያስገባው እግዚአብሔር በበረት ተገኘ። ፀሐይን አውጥቶ ዓለምን የሚያሞቀው እግዚአብሔር በረደውና አድግና ላይም ላሞችና አህዮች በትንፋሻቸው አሞቁት። አንተ ነህ የትንፋሻችን ፈጣሪ ሲሉ፣ ሜዳውን ሳር ያለበሰ ምድርን በአበባ ያስጌጠ የሚለብሰው አጥቶ በቁራጭ ጨርቅ ተጠቀለለ። አኃዜ ዓለም በእራኁ ኩሉ እኁዝ ውስተ እዴሁ ይጸውር ድደ ወይነብር ጠፈረ መሠረተ ዓለም እንዲል በመሀል እጁ ዓለምን የያዘ እግዚአብሔር የላህምን ቀንድና የአህዮችን ጆሮ መንካት የማይችሉ ትንንሽ እጆች ይዞ በምድር ላይ ታየ። እግዚአብሔር ይህን ሁሉ ለእኛ ሆነ። እንዲህ የሚሆነውን ጌታ እንዲህ አድርጋ ልትወልደው ድንግል ማርያም የሰማይን እንግዳ በምድር ልታስተናግድ፣ በማህፀኗ ልትሸከም፣ እሳት ታቅፋ እሳት ተሸክማ ልትወልድ የእሳት እናት ዛሬ ተወለደች። ስሟ ለዘላለም የተመሰገነ ይሁን። የጩኸቱ የትውልዱ የጩኸት ውጤት ሊሰምር፣ የአባቶቻችን ለቅሶና እንባ ሊሰምር፣ እሷ ደግሞ ድልድይ ልትሆን፣ ኦ ዝ መንክር ዝንቱ ነገር ይላል። ኦ ዝ መንክር ወዕፁብ ዝንቱ ነገር፣ ኦ ማዕዶት ዘበኀቤኪ ዐደዉ አበው ቀደምት እሞት ውስተ ሕይወት፣ ኦ ምዕራግ እምድር እስከ ሰማይ ወብኪ ተሐደሰ ቀዳሜ ኩሉ ፍጥረት አለ አባ ሕርያቆስ። ወዮ ይህ ነገር እንዴት ያለ እጹብ ድንቅ ነው! የቀደሙ አባቶች ከሞት ወደ ሕይወት የተሻገሩብሽ ድልድይ ሆይ የምድር የፍጥረት ሁሉ መጀመሪያ ባንቺ ታደሰ ይላታል። ትውልድ የሚታደስባት እናት ዛሬ ተወለደች። የዚች የድንግል ማርያም መወለድ ውጤቱ የጩኸት ውጤት ነው። ጩኸት አዲስ ነገር ያስገኛል። ወደ እግዚአብሔር ጩኹ፣ አቤቱ ወደ አንተ ጮኻለሁ በሉት። እግዚአብሔር የተቆረጠውን መቀጠል የሚችል፣ ባዶውን መሙላት የሚችል አባት ነውና ስሙ ለዘላለም የተመሰገነ ይሁን። ልመናችንን ይስማልን፣ ባዶአችንን ሙሉ ያርግልን። ነገ ያልመጡትን ጥሯቸውና ደግሞ በሰፊው እንማራለን። ለዛሬው ይበቃናል። ይቆየን። ወስብሐት ለእግዚአብሔር።